የወንጌላዊት መካነ ኢየሱስ ቤተክርስቲያንን ታሪክ የምንመለከትበት ዕለት ይሆናል። ይህንን የማካፍላችሁ ከሶስት መጽሐፎች ላይ ነው። ምናልባት ለ reference ከፈለጋችኋቸው የመጀመሪያው በሊዲያ ተስፋዬ በአለቱ ላይ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ታሪክ የሚል ሲሆን፣ ሁለተኛው ደግሞ በመከራ ውስጥ ያበበች ቤተክርስቲያን በሚል ወንድዬ አሊ የጻፈው መጽሐፍ ነው። እንደዚሁም ራሳቸው በዛ ስፍራ ላይ በሚሽንነት ከተሳተፉት የውጭ ዜጎች መካከል አንደኛቸው ከጻፉት መጽሐፍ ውስጥ አንድ ታሪክ አነብላችኋለሁኝ እና እነዚህን ሶስት እናመላክታለን። በእኛ የታሪክ ጸሐፊዎች የተጻፉ፣ በራሳቸው ደግሞ በዛ በሚሽንነት በዛች ምድር ላይ የተሰማሩ ሰዎች ስራቸው ደግሞ ተተርጉሞ እንደገና ደግሞ ለጽሁፍ ቀርቧል እና እንዲሁም ወንድዬ አሊ የተባለ የቤተክርስቲያን ታሪክ ጸሐፊ የተሰሩትን የወንጌል አገልግሎቶች በጥሩ አድርጎ ጽፎልናል። ዛሬ ወደ ጀመርነው ወደ መጀመሪያው ታሪካችን እንመለስና አንዳንድ ሰዎችን አነሳላችኋለሁኝ። በዚህ የቀደመ የቤተ ክርስቲያን ታሪክ ውስጥ አሻራ ጥለው ካለፉ ሰዎች መካከል የአንዳንድ ሰዎችን ስም እየጠቀስኩኝ ያደረጉትን ጥቂት ነገሮችን እጠቅስላችኋለሁኝ። ከነዚህ ውስጥ አንዱ ተድላ አፍላይ ነው። ተድላ ዲያቆን ነበረ። በኦርቶዶክስ ቤተክርስቲያን ውስጥ በዲያቆንነት የሚያገለግል ነበረ። ነገር ግን በዛ ዘመን የተተረጎመውን የትግርኛውን አዲስ ኪዳን ሲያነብ ስለተደረሰበት ከቤተ ክርስቲያኗ እንዲወጣ የተደረገ ሰው ነው። ሁላችንም እስከ ቅርብ ጊዜ ድረስ የምናስታውሰው ነው። መጽሐፍ ቅዱስ ይዞ ወደ ኦርቶዶክስ ቤተክርስቲያን መሄድ ለስደት የሚያስነሳ እንደ ከባድ ወንጀል የሚታይና ሰዎችን ከአገልግሎት የሚያስባርር ነበረ እና ተድላም የዚህን አይነት ነገር የትግርኛውን አዲስ ኪዳን አንብበዋል ስለተባለ ከአገልግሎቱ ተባሮ ወደ አስመራ ሄዶ በስዊድን ሚሽን ትምህርት ቤት ውስጥ በመግባት ለ5 ዓመት ስነ መለኮት ከተማረ በኋላ የሚሽን አገልጋይ ለመሆን ከሚስዮናውያን ጋር በመሆን ከጅቡቲ ወደ አዲስ አበባ ከገቡት አንዱ የሚሽን አገልጋይ ነው። ይሄ ሰው ወንጌልን በማስተማር ሐረር ላይ ተመድቦ በጣም ብዙ አገልግሎትን የሰጠ ሚስዮናዊ ነው። ከዛም በራስ ተፈሪ ድጋፍ ሐረር የሕክምና አገልግሎት እየሰፋ ሲሄድ የሚስዮን ጣቢያው ሆስፒታል እንዲሆን በተፈቀደበት ጊዜ ይሄ ሰው በዛ በሐረር የሚሽን ጣቢያ ላይ ብዙ ያገለገለ ሰው ነው። እንግዲህ እዚህ ሐረር ላይ የተገነባው ይሄ ሆስፒታል የተጀመረው መጀመሪያ ራሳቸው ራስ ተፈሪ ወይንም በኋላ ላይ ቀዳማዊ ኃይለ ሥላሴ 50,000 የስዊድን ክሮነር ስጦታ ሰጥተው ነው። እሳቸው የሰጡትን ስጦታ ሌሎች ወንጌላውያንና የውጭ ወንጌል ሰዎች መዋጮ አድርገው ሐረር ላይ ሆስፒታል ለመከፈት ተቻለ። እና ለምንድን ነው ይሄንን የማነሳላችሁ? ኢትዮጵያ ውስጥ ያለው የወንጌል አገልግሎት አብሮ ጎን ለጎን የሚሄደው ከሕክምና ጋራ ነው። ነጮቹ ሕክምና ይሰጣሉ፣ ወንጌል ያስተምራሉ፣ የሙያ ትምህርት ያስተምራሉ። እነዚህን ሁለት ነገሮች ጎን ለጎን በማድረግ ነው የኢትዮጵያ መንግስት ትልቁ interest ሀገሪቷ በተለይም ቀዳማዊ ኃይለ ሥላሴ ከጣሊያን ወረራ በኋላ ውጭ ሀገር ሄደው የውጭውን ሀገር ስልጣኔ ከተመለከቱ በኋላ በልባቸው ውስጥ ያደረው ነገር ወደ ሀገራቸው ሲመለሱ እንዴት አድርጌ የውጭውን ሀገር ቴክኖሎጂ ወደ ሀገራችን አመጣለሁ የሚል ነው። ስለዚህ ነጮችን የመጋበዝ ቀና ልብ ነበራቸው። እሳቸውም ሐረር በነበሩበት በራስ መኮንን ቤተመንግስት ግቢ ውስጥ በነበሩበት ጊዜ ያስተምሯቸው የነበሩት የውጭ ሀገር ሚሽነሪዎች ነበሩ ቤት ውስጥ የሚያስተምሯቸው። ስለዚህ ቀና አመለካከት ንጉሱ ለወንጌላውያን ቀና አመለካከት ነበራቸው። ለዚህም ነው ይህንን 50,000 የስዊድን ክሮነር ስጦታ ሰጥተው ተፈሪ መኮንን የሚባል ሆስፒታል በዛ በሐረር እንዲሰራ ያስደረጉት። ይህንንም እንግዲህ በሕክምና የሚያገለግሉትና ስራውን የሚሰሩት ደግሞ ወንጌል ሰባኪዎቹ ሚስዮናውያን ናቸው።
ከዛ በኋላ በመቀጠል ደግሞ የምንመለከተው ብሩ ዱባለ የሚባል ሰው ነው። ብሩ በልጅነታቸው እድሜያቸው አዲስ አበባ የሚሽን ትምህርት ቤት፣ በሐረር የስዊድን ሚሽን መጽሐፍ ቅዱስ ወዳጆች የተማሩ፣ በጉርምስናቸው ጦረኛ የነበሩ፣ በኋላም ደግሞ ዶክተር ላምቤ በሚመራው ቡድን ጋራ ከአዲስ አበባ ተነስተው ወደ ጅማ በሚሽንነት የሄዱ ሰው ናቸው። እኚህ ሰው በጣም አማርኛ፣ እንግሊዘኛ፣ ኦሮምኛ እንዲሁም በመጠኑ አረብኛ ያውቁ ስለነበረ ኢትዮጵያ ውስጥ ላሉት ሚስዮናውያን አስተርጓሚ በመሆን ሲሰሩ የቆዩ፣ በኋላም ደግሞ ወላይታ ሶዶ የውሃ ጥምቀት ሚሽነሪዎቹ ባደረጉ ጊዜ በሁለተኛ ዙር የተጠመቁት ብሩ ዱባለ ናቸው። እና ብሩ ዱባለ በጣም ከታወቁበት ነገር አንዱ ታሪካቸው ገበያ ስፍራ ላይ ዋሽንት በመጫወት ነው። ዋሽንት ይጫወታሉ። ገበያ ሰው በተሰበሰበበት ቦታ ላይ ሰው ሲሰበሰብ ዋሽንታቸውን ያቆሙና ደግሞ ወንጌል ይሰብካሉ። በጣሊያን ወረራ ወቅት ማህበራቱን እንዲያስተዳድሩ፣ ምክንያቱም ጣሊያን ወደ ኢትዮጵያ ሲገባ ብዙዎቹን ሚስዮናውያን ከሀገር ለቀው እንዲወጡ ሲያደርጓቸው ኃላፊነት ተሰጥቷቸው ሚስዮኑን እንዲያስተዳድሩ የተደረጉት ብሩ ዱባለ ናቸው። እና በቃለ ሕይወት ቤተክርስቲያን ውስጥ በጣም የታወቀ ታሪክ ያላቸው፣ በውጭ ሀገርም ደግሞ ልጆቻቸው አሁንም በሕይወት ኖረው ስለሳቸው ታሪክ በተለይም ዳውሮ ለተባለው የደቡብ ኢትዮጵያ ሕዝብ ያደረጉትን አስተዋጽኦ ይናገራሉ። እንዲሁ ደግሞ ሌላው ደግሞ ደስታ ገብረየስ ይባላሉ። ደስታ ገብረየስ ደግሞ የጉምሩክ ሰራተኛ ነበሩ። ኢትዮጵያ ውስጥ ድሬዳዋ የሚገኘው የጉምሩክ መስሪያ ቤት ውስጥ ሲሰሩ ከጥቂት የጉምሩክ ሰራተኞች ጋር የመጽሐፍ ቅዱስን የተተረጎመውን የመጽሐፍ ቅዱስ ሲያነብ በመገኘቱ ምክንያት ከስራ ኃላፊነቱ የተባረረ ሰው ነው። ምን ልላችሁ ነው? ኢትዮጵያ ውስጥ ያን ጊዜ መጽሐፍ ቅዱስን ማንበብ አሁን ሁለተኛ ሰው ስንሰማ ነው፣ ከስራቸው ይባረሩ ነበር። ቤተክርስቲያን በተለይም የኦርቶዶክስ ቤተክርስቲያን ትልቅ ተጽዕኖ ያላትና እንደነዚህ አይነት ሰዎችን ከስራቸው ምን ያህል ተጽዕኖ እንደነበረ ልገልጽላችሁ ነው። በኋላ ግን እዛው ድሬዳዋ የሚገኘው ሚሽን ውስጥ ወደ ሐረር ተልኮ፣ ከድሬዳዋ ወደ ሐረር ተልኮ የሕክምና ተምሮ አገልግሎት በመስጠት መጽሐፍ ቅዱስን ሰባኪ ወደ መሆን የመጣ ሰው ነው ደስታ ገብረየስ። እንደዚሁም ደግሞ የወንጌል አገልግሎት በአርሲ ውስጥ ሲጀመር ተወልደ ብርሃን ነበረ። ተወልደ ብርሃን የአቶ መድህን ልጅ ናቸው። ተወልደ ብርሃን በ1914 አዲስ አበባ ከመጡ የስዊድን መጽሐፍ ቅዱስ ወዳጆች ሚስዮናውያን አንዱ በመሆን አሩሲ ውስጥ ሙኔሳ በሚባል አካባቢ የሚሽን ጣቢያ ከፍተው በጣም ትልቅ አገልግሎት በዛ አካባቢ የሰሩ ሰዎች ናቸው። እንግዲህ በትርጉምም ረገድ ብዙ ስራዎች ተሰርተዋል። እነዛን ሁሉ መጥቀስ ይቻላል። በኋላ ግን ባለፈው ታሪክ ስነግራችሁ አናሲሞስ ወደ መሀል ኢትዮጵያ የመግባት እድል ከተፈቀደለት በኋላ የመጀመሪያ አገልግሎትን የጀመረው ነጆ በተባለው ከተማ ነው እና በዚች ነጆ በሚሏት ከተማ ውስጥ አገልግሎቱን ጀምሮ ነበር። ነገር ግን ከባድ ተቃውሞ ስለደረሰበት አገልግሎቱን ትቶ እንደወጣ ይነገራል። በኋላ ይህንን የአናሲሞስን ፈለግ በመከተል የስዊድን ወንጌላውያን ሚሽነሪዎች ነቀምት ከደረሱ በኋላ ወደ እንደገና በመቀጠል ነጆ ወደ ተባለው ወደ ወለጋ ክፍል ሄደው አናሲሞስ የጀመረውን የወንጌል ስራ እንደገና እንደጀመሩ ይነገራል። ሆኖም የደረሰባቸው ተቃውሞ ቀላል ቀላል አልነበረም። ከባድ ተቃውሞ ነበር የገጠማቸው። በዛ አካባቢ የነበረችው በኪዳነ ምሕረት ቤተክርስቲያን አዋጅ ተጠርቶ ወደ እነሱ የሚሄድ ሰው፣ ሕክምና የሚቀበል ሰው፣ ከነሱ ጋር የሚነጋገር ሰው ሁሉ ተወግዞ ለአገልግሎታቸው ከባድ እንቅፋት የገጠመበት ጊዜ ነበረ። እንግዲህ በእንደዚህ አይነት ሁኔታ ላይ እያለን ነው ወደ የምንመጣው ቀጥለን ወደ ደምቢዶሎ እንመጣለን። እንግዲህ ደምቢዶሎ ስንመጣ የምንመለከታቸው አንዳንድ ነገሮች አሉ። አስቀድሞ በአናሲሞስ ነሲብ የተጀመረው ትምህርት ቤት ማታ ማታ ተማሪዎችን እየተቀበለ ያስተምር ነበር። ከጊዜ ወደ ጊዜ የተማሪዎች ቁጥር እየጨመረ ሄዶ 191 ተማሪዎችን እስከ ማስተማር ደርሶ ነበረ። በኋላም በነጆ የተጀመረው ይህ ማህበረ ምዕመናን ሆኖ የመጀመሪያዋ የነጆ ወንጌላዊት ቤተክርስቲያን ህንጻ ተገንብቶ በመዋጮ ቤተክርስቲያን ስዊድን ሚሽን የሰጠው ሌላ 2000 crown መዋጮ፣ ነጆ አካባቢ ይኖሩ የነበሩ ወርቅ ቆፋሪዎች፣ ነጋዴዎች፣ የከተማው ነዋሪዎች በአንድ ላይ 1500 የ Swedish crown ተዋጥቶ መጀመሪያው ህንጻ ተሰራ። እንግዲህ በተመሳሳይ ሁኔታ ነጆ እንግዲህ የቀዳሚነትን ቦታ ይዛለች። ይህች ከተማ በወርቅ ምርት የታወቀች ወለጋ ውስጥ የምትገኝ ከተማ ናት። በኋላ ደግሞ ደምቢዶሎ ደግሞ በተመሳሳይ ሁኔታ በጊዳዳ ሶለን መሪነት እየተሰበሰቡ ያመልኩ ነበር ይላሉ። እንግዲህ ጊዳዳ ሶለን በቀደመው ከመንግስት ውስጥ የቀድሞ ኢትዮጵያን ፕሬዝዳንት ዶክተር ነጋሶ ጊዳዳን ታውቋቸዋላችሁ። እና ነጋሶ ጊዳዳ ናቸው። የነጋሶ ጊዳዳ አባት ናቸው እኚህ ሰው። እና ኢየሱስን እንደ ግል አዳኛቸው አድርገው እንዲቀበሉ ምክንያት የሆነው ቀደም ብለን የነገርነው ወደዛ አካባቢ ወንጌልን ይዞ የገባው ቶማስ ላምቤ ነበረ። እና ላምቤ ደጃዝማች ብሩ ወልደ ገብርኤል የህዳር በሽታ የተባለው በሽታ ኢትዮጵያ በገባበት ጊዜ በእሳቸው ግዛት አቅራቢያ ስለነበሩ ምን ተፈጠረ? ይጋብዟቸውና ወደዛ አካባቢ ክሊኒክ እንዲከፍቱ በኋላም ደግሞ ሆስፒታል እንዲከፍቱ ወደ ደምቢዶሎ ከተማ እድል ያገኛሉ። ስለዚህች ቤተክርስቲያን ትንሽ እንንገራችሁ። እቺ የቤቴል ወንጌላዊት ቤተክርስቲያን የዶክተር የፕሬዝዳንት ነጋሶ ጊዳዳ አባት ጊዳዳ ሶለን በዋናነት ያገለግሉባት የነበረችው ቤተክርስቲያን በ1911 ነው ከአሜሪካ በመጡ የፕሬስቢቴሪያን ሚስዮናውያን አማካኝነት የተጀመረችው። እና ይህቺ ቤተክርስቲያን ወለጋ ውስጥ ነው የተጀመረችው። 1911 ማለት ረጅም ጊዜ ነው። ይቅርታ ስልክ እየተደወለ ነው ይመስለኛል። የምሰማ ይመስለኛል ድምጼ ከእናንተ ጋር የወጣሁ አይመስለኝም። እና ሚስዮኑ ከክሊኒኩ በተጨማሪ ትምህርት ቤት፣ የሕክምና አገልግሎት፣ የአይነ ስውራን ትምህርት ቤት በዛ አካባቢ በመክፈቱ በጣም በጣም ትልቅ አገልግሎትን የሰጠ ትምህርት ቤት ነበረ። በ1931 ዓመተ ምህረት ላይ ነው ጊዳዳ ሶለን የክህነት ማዕረግ ተቀብለው ደምቢዶሎ ለተከፈተችው ቤተክርስቲያን አገልጋይ ሆነው የተሾሙት። እንግዲህ በዚያን ወቅት ከባድ ወቅት ቤተክርስቲያንን በመትከል የወንጌል ስራ እንደሰራች የሚነገርላቸው ሌሎችም ሰዎች አሉ ከቄስ ጊዳዳ ሶለን ጋራ። ከነዚያ ውስጥ የሚጠቀሱት አንደኛው ዶክተር አማኑኤል ገብረስላሴ ናቸው። ስለሳቸውም ታስረው በጣሊያኖች ታስረው በኋላም ከተፈቱ በኋላ ብዙ አገልግሎትን የሰጡ ሰዎች ሰው ናቸው። እንግዲህ ወደ ቀጣይነቱ ስንመጣ፣ ወደ ቀጣይ ታሪኮች ስንመጣ ከነዚህ ከስዊድን evangelical ሚስዮናውያን ምንድነው የቀረልን ነገር፣ ምን ቀረልን ብለን ስንጠይቅ ማህበረሰባችን በጣም ዘርፈ ብዙ የሆነ ጥቅምን አግኝተዋል። የመማር እድል ያልነበራቸው የትምህርት እድል ማግኘት ችለዋል። የሕክምና አገልግሎት ለማግኘት ረጅም ርቀት ለሚጓዙት ሰዎች ሚስዮናውያኑ በአቅራቢያቸው ለወራት በድንኳን እየተከሉ እየኖሩ የሕክምና አገልግሎት ይሰጡ ነበረ።
የሀገሩን ሰው ደግሞ አስተማሪ በማድረግ በሕክምና ሙያ እያሰለጠኑ ለሌሎችም እንዲተርፉ አድርገዋቸዋል። እና ሚስዮናውያኑ ጥቅማቸው በርከት በርከት ያለ ነው። እንግሊዘኛ ቋንቋ ትምህርት ቤት በመክፈት አስተምረዋል። ወጣቶችን መጽሐፍ ቅዱስ ያሰለጥኑ ነበረ። እንደዚሁም ደግሞ በአማርኛ፣ በትግርኛ፣ በኦሮምኛ ቋንቋዎች መጽሐፍ ቅዱስን ይተረጉማሉ፣ ያትማሉ፣ ያሰራጫሉ። ህዝቡ በቋንቋው የሚያነበውና የሚረዳው እንዲሆን ደግሞ በመደረጉ በጣም አገልግሎቱ እየሰፋ የሄደበት ጊዜ ነበረ እና በጣም ብዙ ጥቅሞችን አግኝተዋል። እንግዲህ አንድ ቄስ ሙሴ አላዛር ሲናገሩ እንዲህ ይላሉ። በስዊድን መጽሐፍ ቅዱስ ወዳጅ ሚስዮን ትምህርት ቤቶች ውስጥ ያለፉ ተማሪዎች ከተለያየ ቤተ እምነት የመጡ ቢሆኑም መጽሐፍ ቅዱስ እንደ አንድ የትምህርት አይነት ስለሚሰጥና የሕክምና አገልግሎት ስለሚያገኙ ተማሪዎቹ የሚስዮን ስራው ደጋፊዎች እንጂ ተቃዋሚዎች አልሆኑም። የትምህርት ቤቱም ስርዓት ከህይወታቸው ጋር ስለተዋሃደ በመንፈሳዊ ህይወታቸው፣ በትምህርታቸውና በሚሰሩት ስራ የተሳካላቸው ነበሩ። እኔም ይላሉ እኚህ ሰው ቄስ ሙሴ፣ አሰላ በነበረው ሚስዮን ትምህርት ቤት ውስጥ አልፌያለሁ። እስከ ዛሬ የህይወቴ መመሪያ ያደረኳቸው ነገሮች በሚስዮን ትምህርት ቤት እያለሁ ያገኘኋቸው ናቸው። የልማት ስራ በጥንቃቄ ከተያዘ እጅግ ጠቃሚ ነው። ወንጌል መሰራጨት ያለበት ከልማት ስራ ጋር ነው። አንድም መቀራረብን ይፈጥራል፣ ሁለተኛ ደግሞ አገልግሎቱን ሙሉ ያደርገዋል በማለት ይናገራሉ። እንግዲህ እነዚህ ሚስዮናውያን እውቀታቸውን፣ ልምዳቸውን፣ አዳዲስ ቴክኖሎጂ ከውጭ ይዘው መጥተው የእውቀት ሽግግር አድርገዋል። መምህራን ማሰልጠኛ ከፍተዋል። ወላጅ አልባ ልጆች አሳድገዋል። እንዲሁም ለሀገር የሚጠቅሙ በርካታ ሰዎችን አፍርተዋል። ስለዚህ የስዊድን Evangelical Mission እንግዲህ በተለይ ዋና ትኩረታቸው ያደረጉት ይህንን የኦሮምኛ ቋንቋ ተናጋሪ ህዝብ የሚኖርበትን የኢትዮጵያ ክፍል በወንጌል ለመድረስ ባደረጉት ሙከራ 15 ሚስዮናውያን ሞተዋል። ሁለቱ በሰይፍ ተሰይፈው ህይወታቸው ሲያልፍ፣ አንደኛው በተስቦ በሽታ ነቀምቴ ላይ አርፎ እዚያው ተቀብሯል። በርካታዎቹ ደግሞ በህመም ምክንያት በዚህ አገልግሎት ላይ ነው የሞቱት። እነዚህ እንግዲህ ዋጋ ዋጋ የከፈሉ ማንሰማቸው ሰዎች ናቸው። 15 የውጭ ሀገር ሚስዮናውያን የስዊድን እንግዲህ ከአንድ የስዊድን Evangelical Mission ነው ወለጋ ባለው ተልእኮ ላይ ብቻ በጥቂት አመታቶች ውስጥ እስከ 67 ከ1867 እስከ 1870 ድረስ ባለው 3 አመታት ውስጥ 15ቱ ሞተዋል። ሁለተኛውን ዙር ደግሞ እንደገና ይህንን ኦሮምኛ ተናጋሪ የሆኑትን ህዝቦች በተለይም በወለጋ እና በኢሉባቡር ያለውን ህዝብ ለመድረስ ባደረጉት ጉዞ ደግሞ ሌላ ደግሞ አሬኒዮስ የተባለ ሚስዮናዊ ገና ኢትዮጵያ ከመድረሱ በፊት ነው የሞተው። ካርቱም ላይ ነው የሞተው። እዛ ነው የተቀበረው። አንዳንዶቹ ሚስዮናውያን በቃ በህመም ይሞታሉ። አንዳንዶቹ በረሃውና ያለው መከራ እያስጋቸው ወደ ሀገራቸው የተመለሱ ብዙ አሉ። እና እንዴት አድርጋ ይህች ቤተክርስቲያን ራሷን ይዛ ተመሰረተች የሚለውን ጥቂት ነገር አነብላችሁና ቀጥታ ወደ መካነ ኢየሱስ ቤተክርስቲያን ታሪክ እንሄዳለን። እንግዲህ ከጣሊያን ወረራ በኋላ በርካታ የሚስዮን ድርጅቶች ኢትዮጵያ ውስጥ ይሰሩ ነበር። የስዊድን Evangelical Mission፣ የስዊድን ሚስዮን መጽሐፍ ቅዱስ ወዳጆች፣ የጀርመን ኸርማንስበርግ ሚሽን፣ የአሜሪካን ሉትራን ቤተክርስቲያን፣ የኖርዌይ ሉትራን ሚስዮን ሉተራውያን ይገኙበታል። እነዚህ አምስቱ ድርጅቶች ኮሚቴ ያዋቅራሉ። ክርስቲያናዊ ትምህርት ማስተማሪያ፣ ስነ ጽሁፍ፣ ሬዲዮ አገልግሎት፣ አስተማሪ ማሰልጠን፣ የመዝሙር መጽሐፍ ማዘጋጀት እዚህ ላይ በጋራ ሆነው ሰርተዋል። በ1949 በተካሄደ የመላው አፍሪካ ሉተራውያን ጉባኤ ብሔራዊ ቤተክርስቲያን ማቋቋም የሚል ሐሳብ ተነሳ። ፈቃዱ ጉርሜሳ በመካነ ኢየሱስ የታሪክ መጽሐፍ ላይ የወንጌል አማኞች ብሔራዊ ጥሪ በማድረግ አንድ ቤተክርስቲያን ለመመስረት ስብሰባ ያደረጉት 1937 ነቀምቴ ላይ ነው ብሎ ይናገራል።
በብሔራዊ ስብሰባው ላይ መነሻቸውን በመጥቀስ የነ አሜሪካ፣ የነ ስዊድን፣ እኔ የእንግሊዝ ነኝ እያሉ ከመከፋፈል ሁሉም መጠሪያ የኢትዮጵያ ወንጌላዊት ማህበር የሚል እንዲሆን ይስማማሉ። በቀጣይ ስብሰባቸው ወቅትም መለያየትን ለማስቀረት የኢትዮጵያ ወንጌላዊት ቤተክርስቲያን የሚል መጠሪያን ያጸድቃሉ። በ1951 ኢትዮጵያውያን አጥቢያ መሪዎችና የሚስዮኑ ተወካዮች ብሔራዊ ጉባኤ አድርገው አንድ አዲስ የምትመሰረት ሀገር አቀፍ ቤተክርስቲያን ስያሜ ላይ ውይይት አደረጉ። በዚህ ጊዜ ቄስ ባድማ ያለው የቤተክርስቲያኗ ስም መካነ ኢየሱስ የሚል እንዲሆን ሐሳብ ሰጡ። ከስዊድን ሚሽን መጽሐፍ ቅዱስ ወዳጆች የተወከሉት ደግሞ ሉትራን የሚለው ስም በቤተክርስቲያኗ ውስጥ እንዲካተት ሐሳብ አቀረቡ። ይህን ሐሳብ ያቀረቡት ከዓለም አቀፉ የሉተራን ቤተክርስቲያን ጋር ልዩነት እንዳይሆን ነበር። ሆኖም በድምጽ ብልጫ መካነ ኢየሱስ የሚለው ስም አሸነፈ። በዚህ ምክንያት በሉተራውያን የእምነት መግለጫዎች ላይ የቆመች የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በ1951 ዓመተ ምህረት፣ የሉተራን ቤተክርስቲያን በኢትዮጵያ የተሰኘችው ቤተክርስቲያን በ1952 ዓመተ ምህረት በብሔራዊ ደረጃ ተዋቀሩ ይለናል። እንግዲህ ፈቃዱ ጉርሜሳ የቤተክርስቲያን ታሪክ ጸሐፊ ናቸው። የወንጌል እምነት እንቅስቃሴ በኢትዮጵያ የሚል መጽሐፍ አሳትመዋል። የምስራች ድምጽ ስነ ጽሁፍ ክፍል ውስጥ ያገለግሉ የነበሩ ሰው ናቸው። ቤተክርስቲያኗ ስያሜዋን ያገኘችበትን አጋጣሚ ሲያነሱ የአዲስ አበባ ወንጌላዊት ቤተክርስቲያን 1949 አዲስ የቤተክርስቲያን ህንጻ ታሰራ በነበረበት ወቅት በዚህ ወቅት ነው የስም ጉዳይ ክርክር የተጀመረውና መካነ ኢየሱስ ወንጌላዊት ቤተክርስቲያን ተብላ እንድትሰየም መወሰናቸውን፣ እዚህ ላይ ደግሞ ቀዳማዊ ኃይለ ሥላሴ የወንጌል ወዳጅ መሆናቸውን የሚያሳይ ንግግራቸውን መጥቀስ አስፈላጊ ነው በማለት ይናገራሉ። ስለዚህ ሲናገሩ እንደዚህ ብለው ይናገራሉ። ዛሬ ይላሉ ቀዳማዊ ኃይለ ሥላሴ፣ ይህ ቤተክርስቲያን በመሰራቱ እኔ የእናንተን ያህል ደስ ብሎኛል። ዛሬ በሀገሬ ልጆችና ወገኔ ይህ ቤተክርስቲያን ስለተሰራ ደስታዬ እጅግ ትልቅ ነው። አብያተ ክርስቲያናት በመለያየታቸው እኛ ኃላፊዎች አይደለንም። ቢሆንም የጸሎት ቤቶች ለክርስቲያኖች አስፈላጊ ነው። የሰው ልብ የእግዚአብሔር መቅደስ ነው። ስለዚህ ለዚህ ቤት የተገባ ሆናችሁ እንድትገኙ አምናለሁ። በዚህ በተሰበሰባችሁ ጊዜ ለእኛና ለተወደደው ሕዝባችን ጸሎት አድርጉልን በማለት ቀዳማዊ ኃይለ ሥላሴ የመጀመሪያዋን የመካነ ኢየሱስ ቤተክርስቲያን በተሰራች ጊዜ ያደረጉት ንግግር ነው። በጣም የሚገርም ንግግር ነው። የሰው ልብ የእግዚአብሔር መቅደስ ነው። ስለዚህ ለዚህ ቤት የተገባ ሆናችሁ እንድትገኙ አምናለሁ። ለእኛና ለተወደደው ሕዝባችን ጸሎት አድርጉልን በማለት የንጉሱን መልካም ፍቃድ በዛን ወቅት ያገኘች ቤተክርስቲያን ናት መካነ ኢየሱስ ቤተክርስቲያን እንግዲህ ለመጀመሪያ ጊዜ። በተለያዩ የአገሪቱ ከተሞች የሚገኙ ወንጌላውያን አብያተ ክርስቲያናትም መካነ ኢየሱስ በነቀምት፣ በሲዳሞ፣ በቦረና መጠሪያ ስያሜው የከተማውን ስም አስከትሎ ይሰየም ዘንድ ስምምነት ተደረሰ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በ1951 በብሔራዊ ደረጃ ራሷን ስታዋቅር የመመስረቻ ጽሑፉን ያረቀቁት ጉስታቭ አሬን እና ማንፍሬድ ሎንድግሬን እንደመሆናቸው መጽሐፉ ወደ ሉተራውያን የእምነት መሰረት ያዘነበለ ነበር። ይሄ ደግሞ ሙሉ በሙሉ ተቀባይነት አላገኘም። በተለይም ፕሬስቢቴሪያኖችን የሚከተሉት የቤቴል ቤተክርስቲያን ተወካዮች አንዳንድ ጥያቄዎችን አንስተው ነበረ። የኢትዮጵያ ወንጌላዊት መካነ ኢየሱስ የዓለም ሉተራን ፌዴራሲዮን አባል ስትሆን የሉተራውያንን የእምነት መግለጫ መቀበሏን በግልጽ ብታውጅም መመስረቻ ጽሑፍና የውስጥ ደንብ ዝግጅቱ ላይ ኢትዮጵያውያኑና ሚስዮናውያኑ መካከል ትንሽ አለመግባባት ተፈጥሮ ነበር። የሚስዮን ድርጅቶቹ ከተለያየ ሀገርና ከተለያየ ቤተክርስቲያን እንደመምጣታቸው ስርዓቶቻቸው ጥቂት ይለያዩ ነበረ። በዚህም የተነሳ ጥቂት በመካከላቸው አለመግባባቶች፣ ጥቂት ልዩነቶች በመካከላቸው ነበሩ። እንግዲህ ይቺ ቤተክርስቲያን ምን ሰራች ብለን ስናነሳ በ1953 የመካነ ኢየሱስ ሴሚናሪየም ተቋም ተመሰረተ። የመሰረተ ትምህርት በሁሉም የሀገሪቷ ክፍል መስፋፋቱ፣ የሬዲዮ ስርጭት አገልግሎት መጀመሩ፣ ሆስቴል እና ጽሕፈት ቤት መገንባቱ፣ የጡረታ ድርጅት መቋቋሙ፣ በከምባታ ሲኖዶስ መጨመሩ፣ ሚስዮኖች ተቋቁሞ በሚስዮኖች ይተዳደር የነበረው ስራን መካነ ኢየሱስ ቤተክርስቲያን መረከቧ፣ የቤተል ቤተክርስቲያን ከመካነ ኢየሱስ ጋር በመቀላቀሏ በዋናነት የሚነሱ ታሪኮች ናቸው። እንግዲህ እነዚህን ዋና ዋና ነገሮች ጥቂት እናነሳና ከእናንተ ጋር ወደ ውይይት እንሄዳለን። የመካነ ኢየሱስ ሴሚናሪየም የተቋቋመው በቤተክርስቲያኗ በአሜሪካ ሉተራዊት ሚሽን፣ በስዊድን ወንጌላዊት ሚሽን፣ በጀርመን ሚሽን በሶስቱ ጥምረት ነው። ዓላማው ቄሶችን፣ ወንጌላውያንን፣ የቤተክርስቲያን መሪዎችን ማብቃትና ወንጌልን በስፋት ማዳረስ ነው። በተጨማሪም በትምህርት ቤቱ ወጣቶችን በ4 ዓመት የስነ መለኮት ትምህርትና ሌሎችንም የትምህርት አይነቶች በመስጠት ሰፊ ስራ ተሰርቷል። ሴሚናሪየሙ ከመቋቋሙ አስቀድሞ በ1949 ቀዳማዊ ኃይለ ሥላሴ ለቤተ ክርስቲያኗ በሰጡት ቦታ ላይ ደብረ ዘይት ከተማ የኢትዮጵያ ወንጌላዊት ኮሌጅ ተከፍቶ ነበር። በዚያ ትምህርት ቤት መሰረታዊ የክርስትና ትምህርትና በኮሌጅ ደረጃም ደግሞ መምህራን ማሰልጠኛ ሆኖ ነበር። ሌላው ከትምህርት አንጻር የሚነሳው በ1954 በሁሉም ጠቅላይ ግዛቶች የመሰረተ ትምህርት ቤቶችን ማስፋፋት መቻላቸው ነው እና ሉትራን ሴሚናሪየም ለወንጌላውያን ስልጠና ከፍተኛ ድርሻ የተጫወተ ተቋም ነው። እንዲሁም የሬዲዮ ስርጭት አገልግሎት፣ ይህ የሬዲዮ ስርጭት የተቋቋመው በሉተራውያን የዓለም ፌዴሬሽን እርዳታ ነው። ለመላው አፍሪካ፣ ለመካከለኛው ምስራቅና ለደቡብ እስያ ሀገሮች የወንጌል መልእክት ለማሰራጨት ኢትዮጵያ አቀማመጧ የሚመች ነውና ፈቃድ ይሰጠን በማለት ከንጉሰ ነገስቱ ከቀዳማዊ ኃይለ ሥላሴ ዘንድ ፈቃድ ተጠየቀ። በዚህ ሂደት የቤተ ክህነት መሪዎች፣ ሚኒስቴሮች፣ ንጉሰ ነገስቱ በተገኙበት ውይይት ሲደረግ ፓትርያርኩና የቤተ ክህነት መሪዎች ፈቃድ ሊሰጥ አይገባም ሲሉ ተከራከሩ። ንጉሰ ነገስቱ ግን ከዚህ ቀደም ብሎ አንድ ክርስቲያናዊ ድርጅት የሬዲዮ አገልግሎት ለመስጠት ፈቃድ ጠይቆ ባለማግኘቱ ያ ድርጅት ኢትዮጵያን ትቶ ላይቤሪያ ሄዶ በመክፈቱ የተነሳ ንጉሱ ተቆጭተው ነበር። ደግሞም ሀገሪቱን ከማዘመን አንጻር የትኛውንም እርምጃ ለመውሰድ ፈጣን በመሆናቸው አዲስ አበባ ላይ የሬዲዮ ጣቢያው እንዲተከል ወዲያው ወሰኑ። የስራ ስምምነቱ በ1953 ተፈረመ። ክቡር አማኑኤል አብርሃም በጻፉት መሰረት የሬዲዮ ማስተላለፊያ መሳሪያው የሚቆምበት ስፍራ ከከተማው በስተደቡብ 30 ኪሎ ሜትር ላይ ተመረጠና መንግስት ለ30 ዓመት በኪራይ ለፌዴሬሽኑ ሰጠ። መስሪያ ቤቱና የሰራተኞች መኖሪያ ቤቶች የሚሰሩበት ሰፊ ቦታም በከተማው ዳርቻ ከጅማ መንገድ አቅራቢያ በመካነ ኢየሱስ ቤተክርስቲያን ስም ተገዝቶ በኪራይ ተሰጠው። ይህ ብስራተ ወንጌል የሬዲዮ ስርጭት አገልግሎት በየካቲት ወር 1955 ዓመተ ምህረት ቀዳማዊ ኃይለ ሥላሴ በተገኙበት ተመርቆ አገልግሎት መስጠት ጀመረ። ጥላሁን ብርሃነ ሥላሴ የ20ኛው ክፍለ ዘመን ኢትዮጵያ በተሰኘው መጽሐፍ ላይ በእንግሊዝ ሀገር የኢትዮጵያ ኤምባሲ ጸሐፊ የነበሩት አቶ አማኑኤል አብርሃም በስራቸው ተወዳጅ እንደነበሩ ጠቅሶ በአቶ አማኑኤል ጠያቂነትና አቅራቢነት ብዙ ርስትና ፈቃድ ለፕሮቴስታንት ሃይማኖት ጃንሆይ ሰጥተዋል። የብስራተ ወንጌል ሬዲዮ ጣቢያ እንዲቋቋም በንጉሰ ነገስቱ ልዩ ትዕዛዝ ተፈቅዷል። እርሳቸውም አዘውትረው የሚያደምጡት ጣቢያ እንደነበር አልሸሸጉም ሲል ጠቅሷል። ብዙዎቻችሁ ምናልባት እድሜያችሁ ከ50 ያለፋችሁ ብዙዎቻችሁ ይህንን የብስራተ ወንጌል የሬዲዮ ጣቢያን ሳታዳምጡ የምትቀሩ አይመስለኝም። በመንግስት ሬዲዮ ጣቢያ ላይ በተወሰነ ሰዓት ላይ ወደ ምሽቱ ሰዓት አካባቢ ላይ ይህ የሬዲዮ ጣቢያ ይተላለፍ ነበረ።
እንግዲህ የዚህ የሬዲዮ ጣቢያ ታሪክ ከመካነ ኢየሱስ ቤተክርስቲያን ምስረታ ጋር የተያያዘ ነው። ክቡር አማኑኤል አብርሃም እንደተረኩት ከሆነ የራዲዮ አገልግሎት ስርጭት ፈቃድ ለማግኘት ተወክሎ የነበረው ኖርዌጂያዊው ዶክተር አስኬ ነበር። ክቡር አማኑኤል ወደነበሩበት ለንደን ሀገር ሄዶ በጉዳዩ ላይ ተመካክረዋል። ብስራት ወንጌል አገልግሎት መስጠት ሲጀምር የተለያዩ ሀገራት ዜና፣ የጤና ጉዳዮች፣ ትምህርታዊ ዝግጅቶችን፣ የልማት ጉዳዮችን እና ወንጌልን በአማርኛ፣ በእንግሊዘኛ እና በሌሎችም ቋንቋዎች ያስተላልፍ ነበር። በተለይም በሬዲዮ የሚተላለፉት መንፈሳዊ መዝሙሮች የወንጌል መልእክት በቀላሉ ወደ ሰዎች ልብ እንዲደርስ ጉልህ አስተዋጽኦ አበርክቷል። እዚህ ላይ የዘማሪ ታምራት ኃይሌን ምስክርነት ማንሳት የብስራተ ወንጌል ሬዲዮ ስርጭት ወንጌልን ለማድረስ ሁነኛ መንገድ እንደነበር አመላካች ይሆናል። ታምራት ኃይሌ ከልጅነት እድሜያቸው ጀምሮ በአጋንንት እስራት ውስጥ የነበሩ መሆናቸውን በግለ ታሪካቸው ላይ ጽፈውልናል። በጭንቅ ወቅት በነበሩበት ወቅት በብስራተ ወንጌል ይተላለፍ የነበረውን አይነት ዝማሬ በአንድ ጎጆ ውስጥ ሆነው ስብስብ ብለው ከሚያመልኩ ሰዎች ጋር ይሰማሉ። የእምባዬ ዋጋ የሐዘኔ ሮሮ፣ አንድ ቀን አይቀርም መመለሱ ቀን ቆጥሮ። ታምራት ኃይሌ በዚህ መዝሙር ልባቸው ተነካ፣ ተጽናኑ፣ ተስፋም ሰነቁ። ያ መልካም አጋጣሚ ከክርስቶስ ጋር እንዲተዋወቁ ምክንያት ሆነላቸው። ታምራት ኃይሌ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ከተቀበሉ በኋላ ይኸውና ለቤተ ክርስቲያንና ለእግዚአብሔር ሕዝብ በረከት ሆነዋል። እግዚአብሔር በሰጣቸው የዝማሬ ጸጋም ብዙዎች ተጽናንተዋል፣ ወደ እግዚአብሔር መቅረብ ሆኖላቸዋል። በዚህ መልኩ በብስራተ ወንጌል በተላለፉት ዝማሬዎች ብዙዎች ወደ እግዚአብሔር መንግስት እንደፈለሱ መገመት ቀላል ነው። የብስራተ ወንጌል የሬዲዮ ስርጭት አገልግሎት በደርግ ዘመነ መንግስት እስኪወረስና እስኪዘጋ ድረስ አገልግሎቱን በስፋት ሲሰጥ የቆየ አገልግሎት ነበር። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ታሪክ ሲነሳ በህይወት ከፍታቸው ለአገልግሎት በመሰጠታቸውና የአማኞች ህብረት እንዲጠናከር ዋጋ የከፈሉ ደግሞም ምሳሌ ከሆኑ አባቶችና እናቶች መካከል ጥቂቶቹን እናነሳላችኋለን። ጥቂቶቹን በሚቀጥለው ሳምንት በቀጣይነት በ interview መልክ እዚህ ቦታ መጥተው እንዲያስረዷችሁ እንጋብዛለን። ከነዚህ መካከል መካነ ኢየሱስ ሲነሳ አብዝተው የሚነሱት አማኑኤል አብርሃም ናቸው። አማኑኤል አብርሃም ሐኪም ወርቅነህ እሸቱ በ1924 ባቋቋሙት ትምህርት ቤት አስተማሪ፣ ለንደን ደግሞ የኢትዮጵያ ኤምባሲ ጸሐፊ፣ በጣሊያን የመጀመሪያው ባለሙሉ ስልጣን አምባሳደር ነበሩ። በ1937 የመልካም ማህበረሰብ ስነ ስርዓት የተሰኘ መጽሐፍ ተርጉመዋል። እንግዲህ ይህንን ከእንግሊዘኛው The Government of Britain የሚለውን የመጽሐፍ ትርጉም የሰሩ ሰው ናቸው። ለጥቂት ጊዜ ደግሞ ውጭ ጉዳይ ሚኒስቴር ሰርተዋል። በ1944 ደግሞ የህንድ አምባሳደር፣ በ44 በሮም አምባሳደር፣ በ48 ለንደን ተመድበው ያገለገሉ ሰው ናቸው። በኋላም የመካነ ኢየሱስ የቤተ ክርስቲያኗ ፕሬዝዳንት ሆነው አገልግለዋል። ቀዳማዊ ኃይለ ሥላሴ ለቤተ ክርስቲያኗ በሰጡት መሬት ላይ ባለ 4 ፎቅ ሆስቴል እና የቤተ ክርስቲያኗ ጽሕፈት ቤት እንዲገነባ አድርገዋል። ሆስቴሉ ለተማሪዎች መኖሪያ፣ ማጥኛ፣ መዝናኛ ያለው ሆኖ ከተለያየ ክፍለ ሀገር የሚመጡ ተማሪዎች አገልግሎት ሲሰጥ የቆየ ነው። እንግዲህ እኚህ ሰው በጣም በጥበብና በማስተዋል ቤተክርስቲያኗ የገጠማትን ችግሮች በሙሉ እንደፈቱ ይነገራል። ሌላው ቄስ ጉዲና ቱምሳ ናቸው። ቄስ ጉዲና ለጥሪያቸው በመታመን፣ ለአንድነት በመቆም፣ ድምጻቸው ላልተሰማ አማኞች ድምጽ በመሆን ሕይወታቸውን እስኪሰጡ ድረስ በታማኝነት ያገለገሉ የቤተ ክርስቲያኗ አባት ናቸው። እኚህ ሰው ስራቸውን አቁመው ወደ ወለጋ በመሄድ ነጆ ውስጥ የተመሰረተችው የመጀመሪያዋ ቤተ ክርስቲያን መጋቢ ሆነው አገልግለዋል። በኋላም ወደ ከምባታና ሀዲያ አውራጃ አገልግለዋል።
ኋላም ደግሞ ለወንጌል ባላቸው አቋም የተነሳ ብዙ ብዙ ስደት የደረሰባቸው ሰው ናቸው። የተገደሉት በደርግ ወታደሮች ተወስደው ነው የተገደሉት። የቤተ ክርስቲያኗ የወንጌላዊት መካነ ኢየሱስ ዋና ጸሐፊ በነበሩበት ወቅት በድንገት በደርግ ወታደሮች ታፍነው ተወስደው የደረሱበትም እስከዛሬ ድረስ የታወቀ አይመስለኝም። የት እንደደረሱም የደርግ መንግስት መግለጫ የሰጠ አይመስለኝም። ነገር ግን ታፍነው ተወስደው የተገደሉ፣ በተለይም በደርግ ጊዜ የነበረው የስደት ክፍል ላይ ስማቸው በከፍተኛ ሁኔታ የሚጠቀሰው ቄስ ጉዲና ቱምሳ ናቸው። በመቀጠል ሌሎችም ሰዎች አሉ። እንግዲህ ከሳቸው በኋላ ደግሞ የዚች ቤተክርስቲያን ፕሬዝዳንት በመሆን ያገለገሉ ዛሬም በህይወት ያሉ ብዙ ሰዎች አሉ። ይህቺ ቤተክርስቲያን አንዱ ከምትታወቅበት ነገር በደርግ ዘመን ላይ ስደት ሲነሳና ሌሎች ቤተክርስቲያኖች ሲዘጉ መጠለያ ሆና ሌሎች የወንጌላውያን አማኞችን ካስጠለለችው ቤተክርስቲያኖች ውስጥ በአንደኛ ደረጃ የምትታወቀው ይህቺ ቤተክርስቲያን ናት። ብዙ መከራን፣ ስደትን ተቋቁመው በእግዚአብሔር ጸጋ አማኞች በመንፈሳዊ ሕይወታቸው እንዲበረቱ፣ አንድነታቸውን እንዲጠብቁ ብዙ አስተዋጽኦ ያደረገች ቤተክርስቲያን ናት። ስለ መካነ ኢየሱስ ቤተክርስቲያን እግዚአብሔርን እናመሰግናለን። እንግዲህ በእንደዚህ አይነት ሂደት ውስጥ እዚህ ቦታ ላይ የደረሰች ቤተክርስቲያን ናት። ወልዴ አብሬ፣ ማምቴ ቡሽራ፣ ቄስ ጉዲና ቱምሳ፣ አማኑኤል አብርሃም ከቀደምት ጊዜ የሚጠቀሱ ናቸው። በኋላም ደግሞ በደርግ ዘመነ መንግስት ከነ ቄስ ጉዲና ቱምሳ በኋላ የመጡት እነ ቄስ ፍራንሲስ የቤተክርስቲያኗ ፕሬዝዳንት ሆነው አገልግለዋል። እንግዲህ በሚቀጥለው ሳምንት interview በዚህ ዘመን ውስጥ ካገለገሉት ሰዎች ይህንን የመጽሐፍ ጥናት ዛሬ ላይ ጨርሰናል። የሚቀጥለው የምናደርግላችሁ ምንድን ነው? ከነዚህ ቤተክርስቲያን መሪዎች ከሆኑት ውስጥ አንዳንዶቹን እየጋበዝን እዚህ ቦታ ላይ interview እናደርጋለን እና ከመካነ ኢየሱስ፣ ከቃለ ሕይወት፣ ከሙሉ ወንጌል ቤተክርስቲያን፣ ከገነት ቤተክርስቲያን፣ ከሌሎቹም እዚህ ላይ ታሪካቸውን ከተካፈልናቸው ቤተክርስቲያን ውስጥ ያገለገሉትን ይዤላችሁ እቀርባለሁ። እንግዲህ አናቆምም በዚህ ላይ። ነጮቹስ የጻፉት ምን ጽፈዋል? በዛ ዘመን ላይ እዛ ምድር ላይ የመጡት ነጮች ህይወታቸውን የገበሩት ወይንም መስዋዕት ሆነው በዛች ምድር ላይ የተሰዉት ነጮች፣ ተርፈው ወደ ሀገራቸው የተመለሱት ነጮች ምን ጽፈዋል የሚለውን ደግሞ አካፍላችኋለሁኝ። እሱንም ሀሳብ እናካፍላችኋለን። እግዚአብሔርን እናመሰግናለን። እንግዲህ ከዚህ ከሰማችሁ ታሪክ ውስጥ ምናልባት እኔም ከዚህ ታሪክ ላይ የማውቀው ትንሽ ነገር አለ ልጨምር እፈልጋለሁ ላካፍላችሁ ለምትሉ ሰዎች ቀሪውን 15 ደቂቃ እድል እሰጣለሁ። ካላችሁ ድምጻችሁን አሰሙኝና እድሉን እሰጣችኋለሁ። እሺ፣ እንግዲህ ከእናንተ ድምጽ የለም። እነዚህንም የጠቀስኳቸውን
እሺ ጨምር ከሆነ
እሺ፣ ቀጥይ እህቴ።
እግዚአብሔር አምላክ ይባርክህ። መቼም እነዚህ የቤተክርስቲያን ታሪኮች እንደ ተረት የሚወሩ አይደሉም። ያው ባለፈው ሳምንትም ተናግሬያለሁኝ። ለኛ በቃ መሰረት የነበሩ ሰዎች ቤት ሲሰራ ጥብቅ ሆኖ ቤቱን ሊሸከም የሚችለው መሰረቱ ነው። መሰረቱ በጥሩ ሁኔታ ከተመሰረተ በላዩ ላይ የሚገነባው ቤት ምንም ነገር አይሆንም፣ አይፈርስም። ነፋስም ወጀቡም ቢገፋው አይወድቅም። ስለዚህ ጥንት የነበሩ በእንደዚህ ሁኔታ ያለፉ ሰዎች የመሰረቱት ቤተክርስቲያን በዝማሬ ብትሉ፣ በትምህርቱ ብትሉ፣ በተለያየ ነገር ብትሉ መሰረት አለው። እኔ አሁን በየመንደሩ የፈላ ቤተክርስቲያን ምን ያህል ማን ነው አባታቸው፣ ማን ነው አስተማሪያቸው፣ ማን ኮተኮታቸው ብትሉ አይታወቅም። በእርግጥ ቤተክርስቲያን በመብዛቱ እኔ ችግር የለብኝም፣ ግን ውሃ ያነሳል ወይ ትምህርታቸው? እንደው ትውልዱ ዞር ብሎ ነገ እንዲህ አይነት ታሪክ አለኝ ብሎ የሚያወራው ነገር ይኖራል ወይ በአሁኑ ዘመን የሚመሰረተው ቤተክርስቲያን ብዬ ነው ማስብ። ሌላው የነበሩ ትምህርት ቤቶች፣ ኮሌጆች ብዙዎችን አፍርቷል። መካነ ኢየሱስ እንዳልከውም ቄስ ጉዲና በደርግ ጊዜ እንደዛ አይነት እርምጃ ቢወሰድባቸውም ኢህአደግ ከገባ በኋላ አስክሬናቸው ተገኝቷል። ተቆፍሮ ወጥቶ በክብር ተቀምጧል። እንደገና ደግሞ መካኒሳ ጀርመን አደባባይ አካባቢ በስማቸው ትልቅ ድርጅት ተከፍቷል። ጉዲና ቱምሳ ማዕከል የሚባል እና እዛ ማሰልጠኛ አለ። ብዙ ነገሮች እንደ guest house ነገሮች ብዙ ነገሮች አሉ። Detail ኡን ቄስ ፍራንሲስ ሲገባ ብዙ ሊያስረዳ ይችላል። ጠለቀ ብዙ ነገር ባይኖረኝም እችን እንትን ልበል ብዬ ነው። ሁለተኛ ቀጥሎ ላለው ትውልድ ጥሩ ጥሩ አይን መግለጫ ነው ብዬ ነው የምለው። በእውነት መሰረት ያለውን ዝም ብለን እንደ ንፋስ እንደሚያሮጠው ምንሮጥ ባንሆን ከዚህ በኋላ ያለው ትውልድ መሰረት ይዞ ቢወጣ እነዚህ ነገሮች እንዴት ውበት እንዳላቸው እነዚህ የሞቱት ፈረንጆች የተገለጡት ሚሽነሪዎች የነሱ ደም ጭምር ነው እኛን እዚህ ጋር ያደረሰው። ክርስቶስ ከሞተ በኋላ በዚች ምድር ላይ መጥቶ ዋጋ ከፍሎ ከሄደ በኋላ እየሆነ ያለው የአገልጋዮች የዋጋ መክፈል እስከ ዛሬ ድረስ እየቀጠለ ነው ያለው እና ብዙ ነገር ነው የምንሰማው። ባለፈውም ነግሬያቸዋለሁ፣ ሚሽነሪዎች መሞት አላቆሙም ነበር። እኔ እስከ ቅርብ ጊዜ ድረስ ይሞታሉ። ዛሬ የነሱ ሀገር ኖርዌጂያን ብትሉ፣ እዚህ ብትሉ፣ አሜሪካን፣ ጀርመን ብትሉ ልጆቻቸው በምን ሁኔታ እንዳሉ ተመልከቱ። እግዚአብሔር እንደዚህ አይነት ዋጋ ለኢትዮጵያውያን ካስከፈለ እኛ እነሱን ልንጸየፍ ልንረግም ሳይሆን ዛሬ ለነሱ ልናለቅስ ልንጸልይላቸው አባቶቻቸውን ውለታ አስበን የተደረገ የተከፈለውን ዋጋ የደም ዋጋ የህይወት ዋጋ አስበን እንድንጸልይ ሰብስቦ አምጥቶን ይሆናል ብዬ ነው ማስብ። እኔ ሁልጊዜ ይሄን ወደ ልቤ የሚመጣ የተከፈለልንን እንዳንረሳ እና ልንጸልይላቸው ይገባል። ከስረዋል፣ ብዙዎች ልጆቻቸው ጠፍተዋል። ያሉበት ሁኔታ ይሄ እግዚአብሔር የተጸየፈው ነገር በምድሪቱ በሁሉም ሀገር በዓለም ዙሪያ ሚሽነሪ ሆነው የሄዱ አገሮች በሙሉ እየጠፉ እየጠፉ ነው። የአባቶቻቸውን ውለታ ግን እግዚአብሔር አይርሳ። ተባረክልኝ ወንድሜ፣ ትንሽ ልጨምር ብዬ ነው፣ እኛም እንድናስተውል ብዬ ነው። እግዚአብሔር ይባርክህ።
አሜን አሜን አሜን። ተባረኪ። እግዚአብሔር ይባርክሽ።
ወንድሜ እኮ ነህ።
አቤት። እሺ፣ ማን?
በጋሻ ነኝ።
በጋሻው፣ እሺ፣ አንዲት ነገር ልጨምርና ወደ አንተ እመጣለሁ፣ ትቀጥላለህ። እንግዲህ ቄስ ጉዲና ቱምሳን ፋውንዴሽን አንስታልናለች እህታችን፣ ተባረኪ። አሁን ቄስ ጉዲና ቱምሳ እንግዲህ ረጅም ጊዜ ከ50 ዓመት በላይ ለወንጌል ያገለገሉ ሰው ናቸው። በሀገራችን የመጣው የኮሚኒዝም ስርዓት በመጣ ጊዜ ከተገደሉት ሰዎች መካከል አንዱ ናቸው። ጠንካራ አቋም የነበራቸው፣ ከክርስቶስ ያላቸውን እምነት የማይደራደሩ በመሆናቸው ወደ እንደተገደሉና አሁን ግን እህታችን እንደነገረችን ጉዲና ቱምሳ ፋውንዴሽን የሚል እንዳለ በመካነ ኢየሱስ ቤተክርስቲያን acknowledged የሆነ ድርጅት እንዳላቸው ጉዲና ቱምሳ ፋውንዴሽን ብላችሁ ኦንላይን ላይ ብትሄዱ ታገኙታላችሁ። ተባረኪ እህታችን፣ እግዚአብሔር ይባርክሽ። ለዚህ ምድርና ለነዚህም ደግሞ ለወንጌል መስዋዕት ለሆኑ ሰዎች ቤተሰብ መጸለይ እንዳለብን አሳስባናለች። ተባረኪ። ወደ ወንድማችን ልሂድ። ቀጥል ወንድማችን በጋሻው።
አለህ በጋሻው? እሺ፣ በጋሻው አስወጣው መሰለኝ። እሺ፣ ሌሎች ካላችሁ አሁን ትሰማለህ።
አሁን ይሰማለሁ?
አዎ።
እሺ።
ከሆነ ጊዜ ካለ እኔንም ያዘኝ ሰዓት ካለ ዘላለም።
እሺ፣ ዘላለም ትቀጥላለህ።
ወንድሜ ከሆነ ሰላም እልሃለሁ። ቅዱሳን ሁላችሁንም ሰላም እላለሁ። ጸጋ ይብዛላችሁ፣ ተባረኩ። እግዚአብሔር ይባርክ። በጣም ደስ ይላል። ያቀረብካቸው በተለይ በሚሽነሪዎች መስዋዕትነት ተከፍሎ እዚህ ደርሰናል። ፍሬው ቀላል አይደለም። በጣም በተለይ አሁን መጨረሻ ላይ እንግዲህ ያቀረብከው የመካነ ኢየሱስ ነውና በመካነ ኢየሱስ ማለት በሉተራን the largest እንትን የሉተራውያን እምነት ተከታዮች ያሉ በመካነ ኢየሱስ ውስጥ ነውና ፍሬውን ስንመለከተው በእውነት እግዚአብሔር ደማቸውን መስዋዕትነታቸውን ለዚህ ትልቅ ትልቅ ፍሬ አብቅቶታል እና እግዚአብሔር ይመስገን። ይህን ስናስብ መቼም እዚህ ላይ ቆመን እኛም ደግሞ just ያንን መንፈስ መከተል አለብን። ዛሬ መስዋዕት ካልተከፈለ ብዙ ፍሬ ማፍራት አንችልም። እሱን እንድናስብ ነው። እህታችን ትርንጎ ደግሞ በሚገባ እግዚአብሔር ይባርክሽ ተናግረሻል። በጣም ደስ ያለኝ የተነካውበት ነገር አለ። ኃይለ ሥላሴ ህንፃው ከተሰራ በኋላ በዛ ህንፃ ምርቃት ላይ የተናገሩት ንግግር ልብ የሚነካ ነው። ቄስ ባድማ ያለው የሚባሉት በመካነ ኢየሱስ የመጀመሪያው ቄስ ካህን ወይም ደግሞ ፓስተር መጋቢ ብንላቸው ለዚች ለተከፈተችው ቤተክርስቲያን የሰጡት ስም ነው መካነ ኢየሱስ። እና ይሄ መካነ ኢየሱስ በዚህ ባለፈው ሳምንት እንደዚህ አንድ ህብረት ላይ መካነ ኢየሱስ በሚል topic እንዲሁ ስብከት አቅርቤ ነበር እና እሳቸው ካሉት ጋር የሚሄድ ነው። ለካ ተሰብኮ ነበረ። ቤቱን የሚመጥን ኑሮ ኑሩ ነው ያሉት። አሁን አንተም ደግመህ እንዳነበብከው ማለት ነው። መካነ ኢየሱስ ማለት የኢየሱስ መገኛ ማለት ነው። ኢየሱስ የሚገኝበት። ኢየሱስ ካልተገኘበት ግን ምን ሆነ? ባዶ ማለት ነው፣ ደረቅ ማለት ነው። ፈዋሹ ኢየሱስ፣ አዳኙ ኢየሱስ፣ የሚለውጠው ኢየሱስ እሱ ስላለ ጌታ ይመስገን። አንዳንዶቻችን እዛች ቤተክርስቲያን ሄደን ህይወታችን ተለወጠ፣ በመንፈስ ቅዱስ ተሞላን፣ በኃይል ተሞላን። ያንን በቃ ሐዋርያት የኖሩትን የተካፈሉትን በረከት ተካፍለን ይህንን የህይወት የበረከት ህይወት እየኖርን ነው እንገኛለን። ክብር ሁሉ ለእግዚአብሔር ይሁን። እንደው አሁን ያለችበትን ሁኔታ ባነሳና በአደባባይ ያለ ጉዳይ ስለሆነ በጣም ከሆነ እግዚአብሔር አብዝቶ ይባርክ፣ ጸጋውን ያብዛል። የወንጌሉ ስራ በምንም አይያዝም፣ አይከለከልም። ገና ብዙ ስራ ይጠብቀናል። እግዚአብሔር ይባርካችሁ።
አሜን፣ አሜን፣ አሜን። ተባረክ ወንድማችን። የመካነ ኢየሱስ ቤተክርስቲያን ታሪክ የሀገሪቷም ታሪክ ነው። እንደምናየው በሬዲዮ ዝግጅት በተለያዩ ውስጥ የተሳተፈች ቤተክርስቲያን ናት። በብዙ የልማት ስራ የተሳተፈች ናት። ትምህርት ቤቷ ጥሩ አስተማሪዎች ያሏት ቤተክርስቲያን ናት። የመካነ ኢየሱስ ቄሶች ዛሬ በስብከታቸው በ social media ላይ ከምንሰማቸውና ከምንደነቅባቸው ድንቅ የወንጌል አስተማሪዎች መካከል ይቺ ቤተክርስቲያን ያፈራቻቸው ናት እና በትምህርቷ ምን ያህል ጠንካራ ትምህርትን መሰረት አድርጋ የተመሰረተች ቤተክርስቲያን እንደሆነች እናያለን። እግዚአብሔርን ስለሱ እናመሰግናለን። ወደፊትም እንቀጥላለን በዛ ዙሪያ ላይ። ወንድማችን ዘላለም እድል ልስጥና ወደ ፕሮግራማችን ፍጻሜ እንሄዳለን። ዘላለም፣ ድምፅህን አሰማን።
እሺ ወንድሜ ከሆነ በጌታ ሰላም ሰላም እልሃለሁ። የጌታ ኢየሱስ ክርስቶስ ጸጋና ሰላም ይብዛልህ። ጌታ ይባርክ አገልግሎትንም ቤትህንም ቤተሰብህንም ቅዱሳንንም ሰላም እላለሁ። የቄስ ጉዲና ቱምሳን ትንሽ ነገር እናገራለሁ። ነገሩ በአካልም አይቻቸዋለሁ። እኔ የዛን ጊዜ በማዕከላዊ ደቡብ ሲኖዶስ የሚባል አለ። እንደዛሬው ሳይከፋፈል ያው መካነ ኢየሱስ በማዕከላዊ ደቡብ ሲኖዶስ፣ ምዕራብ ሲኖዶስ ያው ወለጋ አጠቃላይ፣ ደቡብ ሲኖዶስ ደግሞ ሐዋሳን ጨምሮ እስከ ሞያሌ ድረስ ማዕከላዊ ደቡብ ሲኖዶስ በሚለው ይሄ ነው። የቦረና ሲኖዶስ እንዲህ ነበር። እሳቸውን እንትን ምንድን ነው ዲላ መጥተው አይቻቸዋለሁ። ቄስ ጉዲና ቱምሳን ሲሰብኩ መካነ ኢየሱስ ቤተክርስቲያን ራሱ ሰውየው በእንባ ነው የሚሰብኩት። እሱ ብቻ አይደለም ግን የቅርብ ጊዜ አሁን ወደ ጌታ ሄደዋል። የዚህ የመካነ ኢየሱስ ቤተክርስቲያን አገልጋይ የነበሩ ሰው እንዲሁ ልጃቸውን ለመጎብኘት እዚህ መጥተው አንዳንድ ነገር እንዲህ ስንጫወት፣ ሽማግሌ ናቸው ሰውየው በጣም፣ አሁን ወደ ጌታ ሄደዋል እና ስለሳቸው እንዲሁ ተነሳ። ምናልባት ታስታውሱ እንደሆነ አላውቅም። አሁን ቅድም እህታችን ሬሳቸው ተገኝቷል ምናምን ብላ ነበር። ያ ጊዜ ግን ጥሩ ነገር አልነበረም። ምክንያቱም መጽሐፍ አንድ አሁን ልሳሳት እችላለሁ፣ አንድ ቀንዲል የሚባል መጽሐፍ ቄስ ጉዲና ቱምሳ የደርግ ሰለባ ምናምን የሚል ነገር አውጥቶ በጣም እንትን ነበር። እሳቸው የደርግ ሰለባ አይደሉም። ለህይወት እና ለሚወዱት ለአምላካቸው በቃ ራሳቸውን አሳልፈው የሰጡ ሰው ናቸው። ይህን እንትን አናድርገው በሚል ክርክር ተነስቶ አይቻለሁ። ደግሞ ጥሩ ሀሳብ የሰጡ ሰዎችም አይቻለሁ። አስበውት ግን እሳቸው እውነተኛ እረኛና እውነት ከእግዚአብሔር ለተቀበሉት ዓላማ ራሳቸውን እንደሰጡ የምታውቀው ምንድን ነው? እኚህ ሰውዬ ከቤቴ ጠርቻቸው ስንጫወት ስለ እምነት ነው፣ ስለ ድሮ ስለ ጥንቱ አነሳውና ይኸውልህ አሁን ኢትዮጵያ ውስጥ አሉ ግማሾቹ። የዛን ጊዜ በክርስቲያኖች ስደት ኮሎኔል መንግስቱ ኃይለማርያም ባስነሱ ጊዜ ብዙዎቹ እሳቸውን መጥተው አንተ ወደ ውጭ መላክ ትችላለህ፣ እባክህን ላከን፣ አንድ ቃል ብቻ ጠየቋቸው አሉ። እሳቸው ይህን የመሰከሩት በጌታ ዘንድ ነው ሰው ያሉት እና ሰዎቹ አሁን እዛ የተወሰኑ ሁለት ሰዎች አሁንም አሉ ኢትዮጵያ ውስጥ ተመልሰው መጥተዋል። ሁኔታው ካለፈ በኋላ ከተረጋጋ በኋላ ግን እናንተ እኔስ መላኩን እልካችኋለሁ አሉ። ነገር ግን እረኛው ስለ በጎቹ ራሱን አሳልፎ ሰጠ የሚለውን ጥቅስ እነግራችሁና በዚህ ወስኑና ሂዱ። በጎቻችሁን ጥላችሁ ነው የምትሄዱት ወይንስ ስለ በጎቻችሁ የበጎች እረኛ የሆነውን መሪያችሁን ነው ጌታችሁን ነው የምትመስሉት ብሎ ጠየቋቸው አሉ። ውጭ ላከን ብለው ላስቸገሯቸው ሰዎች ቄስ ግድ የለም አሁን በቃ እኛ በልባችን ውስጥ ያለው ይሄ ነው ሲሉ ሄዱ። ሰዎቹ ሄዱ አሉ። አሁን ተመልሰው እዚህ መጥተዋል። እሳቸው ግን የእረኛቸውን ፈለግ ተከትለው እስከ መጨረሻው የሄዱ ናቸው። ሰለባም አይደሉም። የህይወት አገልግሎታቸውን እውነተኛ የጌታ ታማኝ ሰራተኛ መሆናቸውን አስመስክረዋል። ግን እንደዚህ ያሉ ሰዎች አሁን አሉ። እኔ ትልቅም ስም ተሰጥቷቸው አሉ። መጥቀስም አያስፈልግም። ሌላው ደግሞ ንጉሱ እኔ እውነቴን ነው የምልህ እንትን ብቻ አይደለም፣ አሁን ትልልቅ ቦታ ብቻ አይደለም፣ ዲላ መጥተው ያለንበት ዲላ ድረስ መጥተው የመካነ ኢየሱስ የሰራቸውን ክሊኒክ መርቀው የከፈቱ ናቸው። እኚህ ንጉስ ምናልባት ዶክተር ቶሎሳ ቅርብ ጊዜ በእሳቸው ላይ ያደረግነው ነገር ንስሐ መግባት አለብን ብሎ ይናገሩ ነበር። ለወንጌልም ትልቅ ስራ እንዲሰራ የፈቀዱ ንጉስ ናቸው። እኔ የእግዚአብሔር ነገር አንክድም ለማለት ነው። እሱ ብቻ አይደለም። የእሳቸውን ታላላቅ በ international እና በ national ጉዳዮች ታላቅ ሆኖ መገኘት ብለህ ብትናገር ከንጉሱ አፍ የሚወጣው ሁልጊዜ እግዚአብሔርን ታላቅ አድርገው ነው የሚናገሩት። ብዙ ነገር እንደምንሰማው አይደለም። የእግዚአብሔርን ነገር በኒውዮርክ ላይ የተናገሩት የአሜሪካ ፕሬዚዳንቶች የሰጡት አንድ መጽሐፍ አላቸው። ታላቅና በ international እና በ national እሳቸው ምን ሰሩ የሚል መጽሐፍ ኢትዮጵያዊ አንብቤያለሁ። ግን ወደ ዋናው ልመለስ። የኢትዮጵያ ወንጌላዊት ቤተ ክርስቲያን በቤተ ክርስቲያን ብቻ አይደለችም እግዚአብሔርን ስትሰብክ ሰዎች ወደ ጌታ መንግስት እንዲመጡ ያደረገችው። ምናልባት ሁላችሁም ልታውቁ ትችላላችሁ። በ1953 ዓመተ ምህረት በኢትዮጵያ አቆጣጠር የኖርዌይ ንጉስ ኦላቭ በይርጋለም ከተማ ለኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የተሰጠ ብሎ የሰጠው ሆስፒታል በኢትዮጵያ ውስጥ number one ነበር። ከየትም ዓለም የሚመጣ ሰው እዛ ነበር። ትልቅ ሆስፒታል ነው፣ የተሟላ ሆስፒታል ነው። ግን ምን እንደሆነ ታውቃለህ? በሆስፒታሉ በሁሉም room ውስጥ የሚሽከረከረው የእግዚአብሔር ቃል ነው። ከጠዋት እስከ ማታ ድረስ ጋን ይሁን ምን ይሁን ማንኛውንም ያክማሉ። ግን የእግዚአብሔርን ቃል ሰምቶ ነበር የሚሄደው። የኢትዮጵያ ወንጌላዊት ቤተክርስቲያን ስደት እስኪነሳ ድረስ በስደት ራሳቸውን አሳልፈው የሰጡ ሰዎች ብዙ አሉ። አሁንም የምናውቃቸው ብዙ አሉ። የሄዱትን ግን ብዙ የምናውቃቸው አሉ። ቤተክርስቲያኗ በምትሰጠው አገልግሎት በቤተክርስቲያን ብቻ ሳይሆን በከፈተችው አገልግሎት መስጫ ሁሉ እኔ ለይርጋለም ሆስፒታል አንድ ምስክር ስለሆንኩ ነው ስለሰማሁም እና እውነት አሁን ዛሬ ያነሳኸው ሰዎችም ምናልባት ማነው ዶክተር ፍራንሲስ ስጢፋኖስ ይመጣል ብላል። እግዚአብሔር ይመስገን እንኳን ሰማሁት፣ እሱንም አይቼዋለሁ። አላባ መጥቶ ሲቋቋም፣ አላባ ሲቋቋም እኛም ወደዚህ ስንመጣ እኛም እና የሌሎቹንም እንሰማለን። እግዚአብሔር ያን እውነተኞች የነበሩበትን ለሰሙት ወንጌል ለተሰጣቸው ተልእኮ ራሳቸውን የሰጡትን ብዙ ፍሬ ያፈሩትን ዛሬ እንድናስብ አድርጎናል። እኛም ደግሞ ከዚህ ምን እናስባለን፣ ምን እንማራለን፣ ለሚሆነው ነገር እንጸልያለን። ራሳችንስ ደግሞ ምን ላይ ቆመናል የምንለው እንድናይ ስላደረግ ጌታ ኢየሱስ ክርስቶስ አሁንም ጸጋ አብዝቶ ይጨምርልህ። ጌታ ኢየሱስ ይባርክ። ትንሽ አስረዘምኩ፣ ይቅርታ።
አሜን አሜን። እግዚአብሔር ይባርክ። ጥሩ ነገሮችን ያካፈልከን። ይርጋለም ሆስፒታል እንግዲህ በዘመኑ የታወቀ ሆስፒታል ነው። እንግዲህ እነዚህ ሁሉ ታሪኮች መነገር ያለባቸው ናቸው። ሀገሪቷ ውስጥ የሚጠቀሱት ብዙ ታላላቅ ሆስፒታሎች አለርት ሆስፒታል፣ ፓስተር ኢንስቲትዩት፣ ኃይለማርያም ማሞ ሆስፒታል፣ ይርጋለም ሆስፒታል፣ ሌሎችም በርካታ ትላልቅ ሆስፒታሎች በሙሉ ወንጌልን በሚሰብኩ ክርስቲያኖች ለህዝቡ ወንጌልን ብቻ ሳይሆን ከወንጌል ጋር ደግሞ ደህንነቱ ሊጠበቅ የሚገባበትን ነገር አስተዋጽኦ ለማድረግ ያደረጉ institution ኖች ናቸው። ስለዚህ ይህቺ እህት በአለቱ ላይ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ታሪክ ብላ የጻፈችው እህት ይህንን መጽሐፍ ስትጽፍ ጥያቄውን ያቀረበላት ወመዘክር የተባለው ቤተ መጽሐፍት ነው። እዚህ ቤተ መጽሐፍት ውስጥ የእናንተ ታሪክ የለም። የኢትዮጵያ ታሪክ ውስጥ እኮ ትልቅ አሻራ ካሳረፉት መካከል ወንጌላዊት ቤተ ክርስቲያን ናት። እውነታቸውን ነው። እንደነዚህ አይነት ትልልቅ institution ኖች፣ ሆስፒታሎች፣ ተቋማት፣ ትምህርት ቤቶች፣ በተለያዩ ከተሞች ያሉ አዳሪ ትምህርት ቤቶች እነዚህ ሁሉ የኢትዮጵያ ታሪክ ናቸው። እና በኢትዮጵያ ታሪክ ውስጥ ጉልህ አስተዋጽኦ ያላት ወንጌላዊት ቤተክርስቲያን ወመዘክር የሚባለው መጽሐፍት ቤት ውስጥ የቤተ ክርስቲያናቷ ታሪክ የለም። ስለዚህ ይሄ ሰው እንደውም አማኝ አይደለም፣ ዓለማዊ ሰው ነው። እንዴት ነው ይሄንን የሚያክል 20 ሚሊዮን ህዝብ ተከታይ ያላት ቤተክርስቲያን ታሪኳ በዚህ ቤተ ውስጥ ያልተቀመጠበት ምክንያት ብሎ ይህችን እህት ቀርቦ የቤተ ክርስቲያኒቷን ታሪክ ሰንደሽ ጽፈሽ እዚህ ውስጥ መቀመጥ አለበት ብሏት ነው ይሄንን ስራ የጀመረችው። እና ክፍል አንድ መጽሐፍን አንዱ የማካፍላችሁ መጽሐፍ ከሷ መጽሐፍ ውስጥ ያገኘሁትን ሀሳብ ነው በአብዛኛው ያካፈልኳችሁ። ስለዚህ ጉልህ ድርሻ አላት ይህች ቤተክርስቲያን። ወደፊትም አሁን ከገባንበት የተመሰቃቀሉ ውጥንቅጦች ውስጥ እግዚአብሔር እንደሚያወጣንና ይበልጥ ጉልህ ድርሻን የምንጫወትበት ታሪክ በፊታችን ይኖራል ብዬ አምናለሁ። እግዚአብሔር አብዝቶ ይባርካችሁ። እንቀጥላለን። ይህንን በተከታታይ እንቀጥላለን።
ይቅርታ፣ አንድ ደቂቃ ይሰጠኝ። እኔ ወንድም አንድ ደቂቃ ይሰጠኝ።
አንድ ደቂቃ ከሆነ እሺ፣ አንድ ደቂቃ ልስጥ።
ብርሃኑ እባላለሁ። አዎ፣ በጣም አመሰግናለሁ የኔ ወንድም።
እንግዲህ ተቀባዮችን ይቅርታ ጠይቃለሁ።
በጣም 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 መቼም ለቤተ ክርስቲያን ውለታ የዋሉት ሰዎች እያነሳችሁ በዚህ ሰዓት ታሪካቸውን ስታወሩ በእውነት ልቤ በጣም ይነካል። ባለፈው ጊዜ ስለ ቃለ ሕይወትም የተነገሩት ነገሮች ሁሉ ብዙ አገልጋዮችን ሁሉ ስታነሱ ነበረ። ጌጃ ሰፈር ያለችው ቃለ ሕይወት ቤተክርስቲያንን ከመጀመሪያ ጀምሮ እስከ እድሜ ልካቸው ሲያገለግሉ የኖሩ አቶ ሙላቱ ታዬ የሚባሉት ቤተሰባቸው በሙሉ የቃለ ሕይወት አገልጋይ ነው። ዛሬ ደግሞ ልጃቸው ዶክተር ሰምዖን ይኸው በዚህ በቃለ ሕይወት ንብረት ላይ ብዙ ትግል እያደረገ ነው ያለው እና እኚህ አቶ ሙላቱ ታዬ በአሁኑ ሰዓት በጠና ታመው ያሉ ስለሆነ በዚህ አጋጣሚ ቤራ ጸሎት እንዲያደርግላቸው ጠይቃለሁ። በተጨማሪ መቼም እነ ቄስ ጉዲና በደንብ አውቃቸዋለሁ። ቤታቸውም 22 አካባቢ ፖሊስ ትራፊክ ጽሕፈት ቤት በስተጀርባ ነበረ። ከዛም ደግሞ ያው ብዙ ብዙ አገልጋዮች ነበሩ፣ ብዙ አገልጋዮች ነበሩ ቤተ ክርስቲያኒቱን ለዚህ ያደረሱት። ብስራተ ወንጌልንም ቢሆን ጃንሆይ አርባ አርብ እየሄዱ ይጎበኛሉ። እነ ዶክተር ንጉሴ ተፈራ የመሳሰሉ ዘማሪዎች ሁሉ እዛ ነበር የሚዘምሩት እና ብዙ ነገሮች ነው የመጣብኝ። እኔ ለማንኛውም ለዚህ ለታመሙ አገልጋይ ጸሎት እንድታደርጉላቸው ጠይቃለሁ። አመሰግናለሁ።
እሺ፣ እግዚአብሔር ይባርኮት። አመሰግናለሁኝ። እንግዲህ መጀመሪያ የሚቀጥለውን ፕሮግራም የሚቀበሉት ሰዎች ገብተው እንደሆነ ልጠይቅና እዛው አብረን ለነሱም ለታመሙትም ለአገልጋይ ሙላቱ እንጸልያለን።
ሙላቱ ታዬ።
ሙላቱ ታዬ። እሺ፣ የሚቀጥለውን አገልግሎት የምትቀበል
ሰሞን ሙላቱ ታዬ ነው የሚባለው። አሁን ቃለ ሕይወት
ልጃቸው። አዎ፣ okay። እሳቸው ልጅ ነው ስምዖን። Okay።
አዎ፣ እሳቸው ልጅ ነው። እና ብዙ ሰዎች አሉ፣ እነ አለ አይደለም፣ እነ ዶክተር ኢተፋን ሁሉ ማነጋገር ትችላላችሁ። በህይወት ያሉትን ሰዎች ስለ መካነ ኢየሱስ ስለና አጠቃላይ ስለ
በጣም ጥሩ፣ በጣም ጥሩ። እግዚአብሔር
ከሆነ አለ ጊዜ መቀጠል ትችላለህ።
እሺ፣ እስቲ ለእሳቸው ልትጸልይ ትችላለህ? ሙላቱ ታዬ ለእሳቸው ብንጸልይላቸው የቀደመው የቤተ ክርስቲያን አባት ናቸው። ብዙ በቤተ ክርስቲያን ታሪክ ውስጥ አሁን ታመዋልና እንዲጸለይላቸው ጥያቄ ቀርቧልና አንተ አንድ ላይ ለእሳቸውም ጸልየህ ለአገልግሎቱም ጸልየህ ብትጀምር ወንድማችን አብርሃም ጌታ አብዝቶ ይባርክህ። ተባረክ።
እሺ፣ ጌታ ኢየሱስ ይባርክ ወንድማችን ከሆነ እንጸልያለን ለዶክተር ለስምዖን ሙላቱ አባት ለሙላቱ ታዬ እንጸልያለን። ዶክተር ስምዖን ሙላት።
ዶክተር ሰሞን ልጃቸው ነው። ዶክተር ሰሞን አሁን የቃለ ሕይወት ዋና ጸሐፊ ልጃቸው ነው።
ገብቶኛል።
ሙላቱ ታዬ ናቸው።
አንዳንድ ትዝታዎችን እንደ ገጠመኞችን ለማያያዝ ያክል እኔ ከብዙ ዓመት በፊት በአበሻ 86 87 አካባቢ አንድ group ከአዲስ አበባ ወደ ሀረር መጣ። ሀረር ነበርኩኝ ያኔ። እና የዛ group ልጆች የሆነ መጽሐፍ ቅዱስ ጥናት training ነገር የሚሰጡ ልጆች ነበሩና አንዷ መጣችና እንዴ አንተ የስምዖን ወንድም ነህ አለችኝ። አይ አላውቀውም ስምዖንን አልኳት። እንዲህ በጣም ትመሳሰላላችሁ አለችና ሄደች። ሌላኛዋ መጣችና እንዴ አንተ የስምዖን ወንድም ነህ አለችኝ። እና በተደጋጋሚ ብቻ እየመጡ ሁሉም እንዲህ በጣም እኮ ነው የምትመሳሰለው እያሉ ነገሩኝና ሄዱ። እሱንም እዛው ነግረውት ነበር መሰለኝ። እኔ ተመልሼ ማለት ከአዲስ አበባ ወደ ሀረር ተመልሼ ነበር ቤተሰብ ጋር። ከዛ እንደገና ከብዙ ዓመት በኋላ አዲስ አበባ ሄድኩኝ። አዲስ አበባ ሆኜ ETC principal ነገር ነበረ ስምዖን ሙላት እና በሆነ ጉዳይ ብቻ እዛ ሄጄ ተገናኘን። ገና ሲያየኝ እኔም ገና ሳየው ሳቃችንን ለቀቅን መመሳሰላችን እና በጣም ተሳሳቅን ተሳሳቅን እና ያው ገና ዛሬ ያገኘሁህ አልኩት። በወሬ ነበረ እሱም ሰምቶ ነግረውት ነበረ ስለኔና አንተን የሚመስል ሰው አለ ብሎ። ከብዙ ዓመት በኋላ በቅርብ ደግሞ ይሄ ከሆነ ምናልባት ከ20 ዓመት ወይ ከ20 ምናምን ዓመት በኋላ ያሬድ ማሩ ፎቶ ላከልኝ የስምዖን ሙላትን እና ፎቶን ብቻ ነው የላከልኝ። እና ምን ብዬ መለስኩለት? ለምን እንደላክ ገብቶኛል ብዬ ታሪካችንን ነገርኩት። ከዚህ በፊት እንደዚህ እንደዚህ ብዬ እንደ አብርሽ በጣም እኮ ነው የገረመኝ መመሳሰላችሁ አለኝ እና እንዲሁ ገጠመኝን ልነግራቸው ብዬ ነው። በቅርብ የኩሪፍቱ ማዕከል መንግስት አሳልፎ ለመስጠት ለሌላ investor በሚያደርገው ክርክር ውስጥ ብዙ እየታገለ እንዳለ እያየሁኝ ነው በሚዲያዎች ላይ በዜናዎች ላይ። የኩሪፍቱን ማዕከል ብዙ የእግዚአብሔር ስራ የተሰራበት እኛም ብዙዎቻችን የተገለገልንበት ቦታ ነው። ደብረ ዘይት ላይ ለረጅም ጊዜ በሚሽነሪዎች የተጀመረ የቃለ ሕይወት ንብረት የሆነ ሰፊ ቦታ ነው እና ያንን መንግስት ለመውሰድ የደብረ ዘይት አስተዳደሩ ባደረገው እንቅስቃሴ ብዙ ተቃውሞ እያየን ነው ሁላችንም፣ እና እዛ ላይ እያየሁት ነው። በግንባር ቀደም እየተንቀሳቀሰ ነው። ሌላ መለስ ላድርጋችሁና ከሆነ በጣም በጣም ደስ የሚል ታሪክ ነው ስትነግረን የነበረው። የማላቃቸው በጣም ብዙ ብዙ ነገሮች ነው ስታስተምረን የነበረው። እኔ ባለፈው ሳምንት እንደነገርኳችሁ ጌታን ያገኘሁት አዲስ አበባ መካነ ኢየሱስ ውስጥ ነው። ሙሉ ወንጌል ብሆንም ከጌታ ጋር ግን መጀመሪያ የተዋወቅኩት እዛ ሰፈራችን ስለነበረ 5 ኪሎ መካነ ኢየሱስ እዛ ነው ጌታን ያገኘሁት። የመካነ ኢየሱስ አሻራ ወይም ታሪክ በህይወቴ ውስጥ በልዩ ልዩ ቦታዎች ላይ አለ። መጀመሪያ ጌታን ከተዋወቅኩበት በሳምንት ሁለቴ ሶስቴ የጌታን ነገር የእግዚአብሔርን ቃል ተጠምቼ ከትምህርት፣ ያኔ high school ተማሪ ነበርኩኝ። ከትምህርት ቤት መልስ ሮጬ ቦርሳዬን አስቀምጬ እንደገና ወደዛ ፕሮግራም የማክሰኞና የሐሙስ ፕሮግራም ነበረ። ቅዳሜም እሁድም ፕሮግራሞች ነበሩ። እንዴት በጥማትም ብዙ ነገሮች የተማርኩበት ቦታ ነው መካነ ኢየሱስ። በቄስ በሊናም አገልግሎት ደግሞ እንጦጦ መካነ ኢየሱስ ከተጠቀሙት ብዙ በጣም ብዙዎቻችን አንዱ እኔ ነኝ። ጸልየውልኛል፣ ለእኔም ለወንድሜም ለቤተሰቦቼ። የእንጦጦ መካነ ኢየሱስ አገልጋዮች በጣም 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 ነው የምወዳቸው። እስካሁን ድረስ ወዳጆች ሆነን የቀረን የእንጦጦ መካነ ኢየሱስ አገልጋዮች ብዙ አሉ። እነ በስም ብቻ መጥቀስ ውስጥ አልግባ። ከሆነ ከነገርከን ታሪኮች ውስጥ ግን አንዱ በጣም ከገረሙኝ ውስጥ፣ በነገራችን ላይ ዛሬ ፓስተር ዮናስ ሰይፉ ከአዲስ አበባ መስመር ላይ ለመግባት ለማስገባት እየሞከርኩኝ ነው፣ ያገለግለናል። መስመር እስኪሳካ ድረስ እችን ምስክርነት ልንገራችሁ። ስምንተኛ ክፍል ተማሪ ሆኜ፣ check እያደረግኩኝ ነው አንድ ጊዜ። Okay፣ እሺ፣ መስመር ላይ አለ። እሺ፣ አጠር አድርጌ ልንገራችሁ። ስምንተኛ ክፍል ሆኜ ሐረር፣ የሐረር ልጅ ነኝ እኔ እንግዲህ እንደምታውቁት እስከ 10ኛ ክፍል ሐረር ነው የተማርኩት። ከዛ በኋላ ነው ወደ አዲስ አበባ የሄድኩትና ጀጎል ውስጥ ጓደኞቼ ጋር ከትምህርት ቤት ተመልሰን ከጓደኞቼ ጋር ጀጎል ውስጥ አንድ ጓደኛችን ቤት ሄደን ስንጫወት ዞር አለና ከአባቱ ኮመዲኖ ነገር ውስጥ መሳቢያ ውስጥ ከራስጌ ከአልጋው ራስጌ ካለው መሳቢያ ውስጥ ሽጉጥ አወጣና አንድ ጓደኛችን ማለት ነው፣ ሶስት ነን እኔና ሁለት አደሬዎች፣ አወጣና አሳየን። ደነገጥን። ከዛ ጥይቱን ካርታውን አወጣ አስቀመጠና ባዶውን አሳየን እያቀባበለ እየተኮሰ ቃ ቃ እያለ ማለት ነው። ከዛ እስቲ እኔም ልሞክር እየተባባለን እያንዳንዳችን ሞካከርን ሞካከርን፣ መጨረሻ ላይ በሉ ልመልሰው አለና ሰጣነው። ጥይቱን መልሶ አስገባና ሊያስቀምጠው ሲል ያኛው ጓደኛችን አንዴ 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 one more time አይነት ነገር አለው። አንዴ ልሞክር አለና እሺ በል ቶሎ በል ብሎ ከነ ጥይቱ ሰጠው። አላስተዋልንም። ቃታውን ሲስበው ኃይለኛ ጩኸት ጮኸ እና ወደ እኔ ነው ያዞረው አፈሙዙን እና የድምፁ ጩኸት በቃ በጣም አስደነገጠን። ከዛ ታወቀኝ በቃ እኔ እንደተመታሁኝ። ሸሚዜን ከፍ ሳደርግ ደም ይፈሳል ከሆዴ አካባቢ ኩላሊቴ አካባቢ እና ብድግ አልኩኝ። እነሱም ተነሱ። በቃ መሞት ነው የመሰለኝ። በዛ ሰዓት ላይ እናቴ ልትደርስልኝ አትችልም፣ አባቴ ሊደርስልኝ አይችልም፣ ማንም ሊደርስልኝ አይችልም። እና ያን ሰዓት ጌታን አላውቅም ነበረ፣ ግን አንድ ሊደርስልኝ የሚችል ብቸኛ እግዚአብሔር መሆኑ ብቻ ታየኝ በዛ ሰዓት ላይ። እና ሁለቴ ይሁን ሶስቴ እግዚአብሔር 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 አልኩኝ። ከዛ በቀኝና በግራ እጆቼን ደግፈውኝ ከዛ ቤት አወጡኝ። ከዛ ከጀጎል ውስጥ ወደ አንደኛ መንገድ ወደሚባለው ወጣን። ታክሲዎች ባጠገባችን ያልፋሉ። የታክሲው መጨረሻ ማቆሚያው አካባቢ ተቃርቦ ስለነበረ ልናስቆማቸው ስንሞክር የምናሾፍ የምንጫወት ልጆች እየመሰልናቸው ያልፉናል። እንዲሁ እንደደገፉኝ ጆግላ ሆስፒታል የሚባለው ጋር ሄድን፣ እዛ ገባን። እዛ ያን ጊዜ የኩባ ዶክተሮች ነበሩ። መጡ፣ ተደውሎ ምናምን ከቤታቸው ተጠርተው መጡ። ምክንያቱም የቀኑን ስራቸውን ጨርሰው ሄደው ነበር እና መጡ፣ አዩኝ። ከዛ ኦፕሬሽን ተደረግኩኝ። ታየ፣ ውስጥ ተከፍቶ ጥይቷ በፊት ለፊት ገብታ በኋላ በኩል ወጥታለች። ግን እግዚአብሔር በሚገርም ተአምር ኩላሊቴ ሳይነካ፣ ጀርባ አጥንቴ ሳይነካ፣ ጨጓራዬ ሳይነካ፣ ጉበቴ ሳይነካ፣ ምንም አይነት አንድም አካል ሳይነካ እንዴት አድርጎ አጠላልፎ እንዳወጣት እግዚአብሔር ጥይቷን አላውቅም። እና ተረፍኩኝ ተረፍኩኝ። ጥይቷ በፊት ለፊት የገባችበትና በኋላ የወጣችበት ጠባሳ እስከ ዛሬ ድረስ አለ። ያ ሆስፒታል ጆግላ ሆስፒታል ኃይለ ስላሴ ያኔ ፈንድ አድርገው እንዳሰሩት ዛሬ ገና ከሆነ ይህን ትምህርት ስታስተምረን ነው ያወቅኩት። የኃይለ ስላሴ ሐውልት ወይም ተፈሪ መኮንን ሐውልቱ አለ ፊት ለፊት፣ እዛ ጆግላ ሆስፒታል ስትገቡ ፊት ለፊት አለ። የሐረር ሰዎች ታውቁታላችሁ። እና ያንን ሆስፒታል ግን ኃይለ ስላሴ የሰሩት እንደሆነ፣ እኔም በአንድ ወቅት የዳንኩበት የተረፍኩበት እንደሆነ ዛሬ ገና ነው የታየኝ። እና እግዚአብሔርን ወደ ማወቅ፣ በኢየሱስ ክርስቶስ አምኜ ወደ መዳን የደረስኩት ይሄ ከሆነ ከ3 ዓመት በኋላ ነው። 11ኛ ክፍል ስደርስ ነው። በዛን ወቅት ጌታን አላወቅኩትም፣ ግን እንደማውቀው በህይወቴ ላይ ዓላማና ፕላን እንዳለው፣ የደህንነት ጥሪ ለእኔ እንዳለው እግዚአብሔር አስቀድሞ ያውቅ ስለነበረ ለእኔ ከመጣ ሞት አዳነኝ፣ አስቀድሞ ከመጣ ሞት። እና ተረፍኩኝ። እዛ ጀጎል ውስጥ ቀርቼ ነበረ። እዛ የብዙ የመናፍስት ስራ ያለበት area ነው። ያን ቦታ ታውቁታላችሁ። እኛ ያን ጊዜ አናውቅም ነበረ። በኋላ ነው የገባንና እግዚአብሔር በዛ አዳነኝ። ሌላው በጣም ከሆነ ስታስተምረን ከገረሙኝ ነገሮች መካከል የኃይለ ስላሴ እጅ በወንጌል ስራ ውስጥ እንዴት ሰፊ እንደሆነ በጣም አየሁኝ እና በጣም ተደነኩኝ። በጣም ተደነኩኝ። ኃይለ ስላሴ የኦርቶዶክስ በጣም ደጋፊ፣ promote የሚያደርጉ ወይም በኦርቶዶክስ ሽፋን ስር ያሉ ሰው እንደሆኑ፣ እንደውም ለክርስትናው ተቃዋሚ እንደሆኑ፣ በክርስቲያኖች ላይ ስደት ብዙ ጊዜ አስነስተው እንደነበረ ወይም በክርስቲያኖች ላይ ስደቶች በኃይለ ስላሴ ጊዜ ተነስተው እንደነበረ ብዙ ታሪኮችን አውቃለሁኝ። ግን at the same time የማላውቀው part የኃይለ ስላሴ እጅ በወንጌል ስራው ውስጥ ለሚሽነሪዎች በርን በመክፈት፣ ቦታን በመስጠት፣ በርካታ ቤተክርስቲያናት እንዲሰሩ ፈቃድ በመስጠት፣ ቦታ በመስጠት ያደረጉትን አስተዋጽኦ ዛሬ ገና ነው የሰማሁት ወይም በደንብ ልገነዘበው የቻልኩት እና በጣም ተደነኩኝ። ከኃይለ ስላሴ በኋላ ይህን ያህል ለቤተ ክርስቲያን ቀኝ እጅ የሆነ መንግስት መጥቶ ነበር ወይ ብዬ አሰብኩኝ። የደርግ የክህደቱን ዘመን፣ የኢህአዴግን ዘመን እና አሁንም ደግሞ ያለውን የአብይን መንግስት አሰብኩኝ እና ከፍተኛው ስራ በኃይለ ስላሴ ጊዜ እንደተሰራ ነው የገባኝ። ሌሎቹ ሁሉ የቀሩት ሁሉ ተቃዋሚ እንደነበሩ፣ በእርግጥም በኢህአዴግ ዘመን የሃይማኖት ነጻነት መጥቶ ብዙ ብዙ የተወሰዱ ቦታዎች ቢመለሱም እንደ ኃይለ ስላሴ አይነት ግን ሰፊ ነገር እንዳልተሰራ ነው። እግዚአብሔር ይባርክ ወንድማችን ከሆነ። እስቲ ለወንድማችን ዮናስ *6 አድርገህ ግባና በውስጥህ ያለውን መልእክት።